بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، وبعد። የአኼራ ወንድሞቼ እህቶቼ፣ በያላችሁበት የአላህ ሰላምታ ሰላምታ ይድረሳችሁ። السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ 14ኛው ሐዲስ ላይ እንገኛለን። አሁንም የአቡ ሁረይራን ሐዲስ ነው የምናየው ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ حجبت النار بالشهوات وحجبت الجنة بالمكاره، متفق عليه። አጭር የሆነ ሐዲስ ግን يعني جوامع الكلم የሆነ ሐዲስ ነው። ብዙ ነገራቶችን አካቶ የያዘ ሰብሳብ መቀቅ ማንኛቸውም ሸር የተባለንም ሆነ ኸይር የተባለንም ነገር ሆነ በአጠቃላይ ሰብስቦ የያዘ ሐዲስ፣ አጭር የሆነ ሁለት ጁምላ፣ حجبت النار بالشهوات وحجبت الجنة بالمكاره። ያኔ ሁለት ጁምላ ነው፣ ሁለት አረፍተ ነገር ነው። ነገር ግን ሁለቱ አረፍተ ነገር ውስጥ በአጠቃላይ የዲን አልኢስላም መልእክት ውስጡ አለ ማለት ነው። ያኔ ነቢያችን ሰለላሁ ዐለይሂ ወሰለም جوامع الكلم ተሰጥተዋል። በትንሽ ቃላቶች ብዙ ነገርን ማካተት የሚችል ቃላቶች ንግግር ማለት ነው። ትንሽ የሆነ አጭር የሆነ ጁምላ አረፍተ ነገር ይናገራሉ። ያቺ ትንሽ የአረፍተ ነገር ምንድነው ብዙ ትርጉምን ትይዛለች ማለት ነው። ወይንም ብዙ ትርጉምን ትሰጣለች። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ብቃት ስለተሰጡ ማለት ነው። ይህ ሐዲስ ከዛ ውስጥ አንዱ ነው። حجبت النار بالشهوات፣ እሳት በስሜቶች ታጥራለች አሉ። ስሜት በምትፈልገው ነገር፣ ስሜታችን ሸህዋችን በሚፈልገው ነገር ጀሀነም ታጥራለች፣ ተከባለች አሉ። وحجبت الجنة ጀነትም ተከባለች፣ بالمكاره ስሜታችን በሚጠላው ነገር፣ ሸህዋችን ስሜታችን በሚጠላው ነገር ጀነት ተከባለች አሉ። متفق عليه። እንግዲህ ያ ማለት ምን ማለት ነው? አሁን እንደምናየው እንደምናብራራው ይሆናል። حجبت ማለት أحيطت بها ማለት ነው። ተከባለች። ጀሀነምም ሆነ ጀነትም ሆነ ጀሀነምም ተከባለች ከስሜታችን ጋር በተያያዘ ጉዳይ ማለት ነው። ከሻህዋ ጋር ሁሉ ነገር ጀሀነም የሚያስገባው የሻህዋ ጉዳይ ነው። ጀነትም የሚያስገባው የሻህዋ ጉዳይ ነው ማለት ነው። ግን የሻህዋ ሁኔታችንን በምን መልኩ ነው የሚጠቀሙ የሚለው ነው ዋናው ነገር ማለት ነው። والشهوات ሸህዋት ማለት ምን ማለት ነው? ያኔ حجبت النار بالشهوات የሚለው ነገር ሸህዋት ምንድን ነው? ሸህዋት ማለት هي ما تميل إليه النفس፣ ነፍስያችን ብዙ ጊዜ የምታዘነብልበት ነገር ነው። ያኔ ደስ የሚላት ነፍስያችን የሚመቻት ነገር፣ ደስ የሚላት ነገር ሁሉ በአጠቃላይ ሸህዋ ይባላል። من غير تعقل ማለት ولا تبصر፣ በአእምሯችን ሳናስተነትን በልባችን በውስጥ እይታችን ወደ ውስጥ ጠለቅ ብለን ስለ ነገሩ ጉዳይ በደንብ ዘርዘር አድርገን ጠለቅ አድርገን ሳናየው ዝም ብሎ በዘፈቀድ ብቻ ዝም ብሎ ነፍሳችን ብቻ የሚወደው ነፍሳችን የምታዘነብልበት ነገር ሻህዋ ይባላል ማለት ነው። ولا مراعاة الدين የዲንን ማንነትንም ሳንጠብቅ፣ ولا مراعاة المروءة ሙሩአ ክብርን ሳንጠብቅ ማለት ነው። فالزنا مثلا ለምሳሌ ዚና فالعياذ بالله አላህ ይጠብቀንና شهوة الفرج የፈርጅ የብልት ስሜት ነው፣ የፈርጅ ሻህዋ ነው። تميل إليها النفس كثيرا ብዙ ጊዜ ነፍስያ ወደዛ ነገር ታዘነብላለች። በቃ የሆነ ደስ የሚል ቆንጆ ሴት ስታይ በቃ ከእሷ ጋር መተኛት ትመኛል። ልብ ስሜት ሻህዋ እንደዛ ትመኛለች ማለት ነው። فإذا هتك الإنسان የሰው ልጅ ሲዳፈር ሲጥስ هذا الحجاب ይህን ሂጃብ ይህን ክልል ማለት ነው። ይህን የስሜት የሻህዋን ክልል የሚለውን ነገር فإنه سيكون سببا لدخول النار እሳት ለመግባት ምክንያት ይሆናል ማለት ነው። እሳት ለመግባት ምክንያት ይሆናል። ምክንያቱም አሁን ቆንጆ ሴት አየ አንድ ሰው ማለት ነው። አንድ ወጣት ቆንጆ የሆነ ሴት አየ፣ በቃ ነፍስያው ስሜቱ ሻህዋው ከዚች ሴት ጋር አብሮ ዝሙት መስራት አብሮ ግንኙነት ማድረግ ፈለገ ማለት ነው። ከዛም ይህን ፍላጎቱን ጣሰውና ከዛ ሴት ጋር ግንኙነት አደረገ፣ ዚና ዝሙት ሰራ ማለት ነው። ያኔ ምን ይሆናል? ወደ ጀሃነም ይሄዳል ማለት ነው። ምክንያቱም ጀሃነም የተከበበችው በሻህዋ ስለሆነ ሻህዋውን ጥሶ ወደ ጀሃነም ስለገባ ማለት ነው፣ ወደ ዝሙት ስለገባ። وكذلك ለምሳሌ እንደዚሁ شرب الخمر ኸምርን መጠጣት፣ አስካሪ መጠጥን መጠጣት تهواه النفس وتميل إليه ነፍስያ ትፈልገዋለች፣ ወደዛ ነገር ታዘንበላለች። አስካሪ መጠጣት ብዙ ወጣቶች የሚፈልጉትና ወደዛ ነገር የሚያዘነብሉበት ነገር ነው። ولهذا جعل الشارع له عقوبة ሸሪዓ ሻሪዕ ያኒ ሻሪዑ እንግዲህ ወይም አላህ ወይም አላህ ሱብሓነሁ ወተዓላ ወይም ነቢያችን ሰለላሁ ዐለይሂ ወሰለም ኸምር ለሚጠጣ ሰው ቅጣት አስቀምጠዋል ማለት ነው። فإذا هتك الإنسان የሰው ልጅ ሲዳፈርና፣ فإذا هتك الإنسان የሰው ልጅ ሲዳፈርና ይሄን هتك ማለት እዛ ነገር ላይ ሲገባ፣ فإذا هتك الإنسان هذا الحجاب ይህን ሂጃብ ጥሶ እዛ ነገር ውስጥ ሲገባ፣ وشرب الخمر ያንን ኸምር ሲጠጣ፣ أداه ذلك إلى النار ያ ነገር ወደ ጀሃነም ይወስዳል። والعياذ بالله አላህ ይጠብቅልና ማለት ነው። ይሄኔ ነፍስያችን አስካሪ መጠጥ መጠጣት ትወዳለች። አስካሪ መጠጥ ሲባል በሱ ዙሪያ ለማንኛቸውም ሲጋራ ማጨስ ሊሆን ይችላል፣ ሐሽሽ ማጨስ ሊሆን ይችላል፣ ሌላም ጫትን መብላት ሊሆን ይችላል። የሚያሰክር ነገር በአጠቃላይ ከኸምር ውስጥ ነው የሚካተተው ማለት ነው። በአጠቃላይ ያንን ነገር ማድረግ ስሜታችን ሸህዋችን ያ ነገር ይፈልጋል። ያን የፈለገውን ነገር ስሜታችን የፈለገችውን ነገር እውን ስናደርገው ስንተገብረው የዛን የስሜታችንን ድንበር ወይም ሂጃብ ጥሰን ስንገባ ወደ ጀሃነም እየተጓዝን ነው ማለት ነው። وكذلك ለምሳሌ ልክ እንደዚሁ حب المال ገንዘብን መውደድ شهوة من شهوات النفس ነፍስያ ከምትወደው ስሜት ውስጥ አንዱ ነው። فإذا سرق الإنسان ግን ገንዘብ መውደድ ይሄ ሐራም አይደለም፣ ግን ገንዘብ ወዶ የሚያመጣበት መንገድ ነው መጥፎ የሚሆነው። فإذا سرق الإنسان بدافع شهوة حب جمع المال የኔ አንድ ሰው ገንዘብ በመውደድ የተነሳ ስሜቱን ተከትሎ የአንድ ሀብታም ድርጅትን ወይም ባንክ የሆነ ቦታ ብዙ ገንዘብ የሚገኝበት ቦታ ሄዶ ሰረቀ፣ ገንዘብ ስለሚወድ ማለት ነው። የኔ የሱ ሐሳቡ ረግባው የሱ ፍላጎቱ أن يستولي على المال الذي ترغبه نفسه ነፍስያው የምትፈልገውን ገንዘብ ማግኘት ብቻ ነው። ሐላል ይሁን ሐራም ስለዛ ነገር አይመለከትም ማለት ነው። فإذا سرق ያን ነገር ከሰረቀና فقد هتك هذا الحجاب ያንን ሒጃብ መጋረጃውን ጥሶ ገባ ማለት ነው። فيصير إلى النار والعياذ بالله ወደ እሳት ይሄዳል ማለት ነው። ومن ذلك الغش ለምሳሌ ማታለል፣ ማጭበርበር من أجل أن يزيد ثمن السلعة የዕቃን ዋጋ ለመጨመር تهواه النفس ብዙ ጊዜ ነፍስያ ትወዳለች። አጭበርብሮ እንደምንም ብሎ የተሻለ ጥሩ ዋጋ ማግኘት ነፍስያ ትወዳለች። የሰው ልጅ ይሄን ነገር ማድረግ ይወዳል። ይሄን ነገር ሲያደርግ فيهتك الحجاب الذي بينه وبين النار በሱና በእሳት መካከል ያለውን ይሄን ሂጃብ ጥሶ ከገባ فيدخل النار እሳት ውስጥ ይገባል ማለት ነው። ሌላ ብዙ ብዙ ምሳሌዎችን ማምጣት ይቻላል። ብዙ ምሳሌዎችን ማለት ነው። طيب ولكن ما دواء ذلك ይህ ነገር ምንድን ነው? ለምሳሌ የዚህ እስካሁን ያልናቸው ማለት ነው። የዚህ የሁሉ የሻህዋ መድኃኒቱ ደዋኡ ምንድን ነው? ያኔ እዚህ ጋር የዘረዘርናቸው ስለ ዝሙት፣ ስለ መስረቅ፣ ገንዘብን፣ ስለ አስካሪ መጠጥ፣ እንደዚሁ ደግሞ ስለ ኩራት የተለያየ ብዙ ነገር ዘርዝረዋል። እኔ አለፍ አድርጌው ነው። ብቻ በአጠቃላይ አላህ የከለከላቸው ነገራቶች ሐራም የሆኑ ነገራቶችን በአጠቃላይ ያኔ ነፍስያ ያንን ነገር ማድረግ ትወዳለች ማለት ነው ባጭሩ። ያንን ነፍስያ የምትወደውን ነገር ደግሞ አልፈን መጋረጃውን ጥሰን ያንን አላህ የከለከለውን ነገር ስናደርግ ስሜታችን የምትፈልገውን ነገር አደረግን። ያኔ ሂጃቡን ጣስን ማለት ነው። ሂጃቡን ስንጥስ ወዴት እየሄድን ነው? ወደ ጀሃነም እየገባን ነው ማለት ነው። طيب ለዚህ መድኃኒቱ ይላል ولكن ما دواء هذه الشهوة التي تميل إليها النفس الأمارة بالسوء በመጥፎ የምንታዘዋ ነፍስያችን የምታዘነብልበት የሆነውን ሸህዋ የምናክምበት መድኃኒት ምንድን ነው ይላል። دواؤها ደዋኡማ ወደፊት የሚመጣው አረፍተ ነገር ነው። ደዋኡ ምንድነው? وحجبت الجنة بالمكاره የሚለው ነው። ጀነት ነፍስያ በምጠላው ነገር ተከባለች ይላል። ጀነት የተከበበችው ምንድነው? ነፍስያችን በምትጠላው ነገር፣ ነፍስያችን ልታደርገው በማትወደው ነገር ነው የተከበበችው ማለት ነው ጀነት። መድኃኒቱ ይሄ ነው። በአጠቃላይ ነፍስያችን የምትጠላውን ነገር ነፍስያችንን አሸንፈን ገተን ያንን ነገር ስናደርግ ሸህዋችንን ቀጣናት ማለት ነው። ሸህዋችንን ገታናት ማለት ነው፣ አሸነፍናት። ያኔ በእኛና በጀነት መካከል ያለውን መጋረጃ ሰበር ነው፣ ወደ ጀነት እንሄዳለን ማለት ነው። አላህ እንደዚህ አይነት ሰዎች አላህ ያድርገን። ምን ይላሉ? وحفت أو وحجبت፣ በሌላ ሪዋያ ደግሞ وحفت የሚልም አለ። ተከባለች الجنة ጀነት بالمكاره ነፍስያችን በምትጠላው ነገር ማለት ነው። يعني أحيطت بما تكرهه النفوس ነፍስያችን ነፍሶች በሚጠሉት ነገር ጀነት ተከባለች ማለት ነው። لأن الباطل ባጢል محبوب للنفس ለነፍስያ የተወደደ ነገር ነው። ባጢል ከንቱ ነገር፣ መጥፎ ነገር ለነፍስያ በጣም የተወደደ ነገር ነው ማለት ነው።
الأمارة بالسوء በመጥፎ ነገር የምንታዘዋ ነፍስያ ማለት ነው እንጂ አለዛ በኸይር ነገር የምታዘዋ ለዲን ለኸይር ነገር የተገራቸዋ ነፍስ መጥፎን ሐራምን ነገር ትጠላለች እንጂ አትወድም ማለት ነው። أيوه طيب والحق مكروه لها ሐቅ እውነት ነገር ሐቅ ነገር ለነፍስ ይቺ በመጥፎ ለምታዘው ነፍስያ በጣም የተጠላ ነው ለሷ ማለት ነው። فإذا تجاوز الإنسان هذا المكروه ይሄን የተጠላውን ነገር ይሄን ነፍስያችን የምትጠላውን ነገር የሰው ልጅ ካለፈ ጥሶ አጥሩን ጥሶ ተላልፎ ወደዛ ከገባ وأكره نفسه الأمارة بالسوء በመጥፎ የምታዘውን ነፍስያውን ካስገደዳት على فعل الواجبات አላህ ግዴታ ያደረገበትን ነገር በመፈጸም ላይ وعلى ترك المحرمات አላህ ሐራም ያደረገውን ነገር በመተው ላይ ነፍስያችንን ካስገደዳት فحينئذ ያኔ يصل إلى الجنة ወደ ጀነት ይገባል ማለት ነው። ባጭሩ ወደ ጀነት ይኸው መድኃኒቱ ይኸው ነው ባጭሩ። በመጥፎ የምታዘን ነፍስያችን አሸንፈን እሷ የምትጠላውን ነገር በመስራት ያን በእኛና በጀነት መካከል ያለው መጋረጃ ሰብረን ወደ ጀነት የአላህ ያዘዘንን ነገር ግዴታ ያረገብን ነገር በመስራትና አላህ የከለከለንን ነገር በመከልከል ከዛ ነገር ላይ በመራቅ ወደ ጀነት መግባት ይቻላል ማለት ነው። ولذا ለዚህም ሲባል تجد الإنسان የሰው ልጆችን ታገኛቸዋለህ ታያቸዋለህ ይላል። يستثقل الصلوات ሶላት ላይ በጣም ሶላት የሚከብደው ሰው ታያለህ ማለት ነው። مثلا ለምሳሌ ولا سيما እንዲያውም في أيام الشتاء وأيام البرد በጣም ብርድ በሚበዛበት ሰዓት ولا سيما إذا كان في الإنسان نوم كثير በተለይ በተለይ እንቅልፍ የሚያበዛ ሰው ከሆነ ፈጅር ላይ ተንስቶ መስጂድ ሄዶ ለመስገድ እንዴት እንደሚከብደው بعد تعب وجهد በጣም ስራ ውሎ ደክሞት ድክም ብሎት መጥቶ በቃ ተኝቶ በጣም ጭልጥ ያለ እንቅልፍ ውስጥ ከሆነ ከዛ ከእንቅልፍ ውስጥ ተነስቶ ሶላት ለመስገድ እንዴት እንደሚከብደው ማለት ነው። فتجد الصلاة ثقيلة عليه ሶላት በእሱ ላይ ከባድ ሆና ታገኘዋለች። ويكره أن يقوم መቆምን ይጠላል፣ መነሳትን ይጠላል ማለት ነው። ويترك الفراش اللين الدافئ በጣም ለስላሳ ምቹ የሆነ እንደገና دافئ ማለት የሚሞቅን ፍራሽን ከዛ ነገር ላይ ተንስቶ ወደ ሶላት መሄድን ነፍስ ይሄ ነገር ትጠላለች ማለት ነው። ولكن ነገር ግን إن هو እሱ ሰውየው كسر هذا الحجاب ይህን ሂጃብ ይህን መጋረጃ ከሰበረው وقام بهذا المكروه ይሄ ነፍስያችን የሚጠላውን ነገር ለማድረግ ከተነሳ እሱ ምንድነው? ከዚህ ከሞቀ ፍራሽ መነሳት ማለት ነው። ከሞቀ ፍራሽ ላይ መነሳት ነፍስያችን ትጠላዋለች። ይሄን ነፍስያችን የምትጠላውን ነገር ካደረገና ተንስቶ ከሰገደ وصل إلى الجنة ወደ ጀነት ይደርሳል ማለት ነው። ወደ ጀነት ይደርሳል ማለት ነው። وكذلك النفس الأمارة بالسوء በመጥፎ የምታዘው ነፍስያችን تدعو صاحبها إلى الزنا ባለቤቷን ወደ ዚና ትጋብዛለች። ነፍስያ ዝሙት አርግ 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 ትለዋለች ማለት ነው። وتحبه النفس الأمارة بالسوء እቺ በመጥፎ የምታዘው ነፍስያም ያን ነገር ትወደዋለች፣ ታነሳሳዋለች ማለት ነው። لكن ነገር ግን إذا جاهدها صاحبها ባለቤቷ የዚህ በመጥፎ የምታዘው የነፍስያ ባለቤቱ صاحبها እሱ ጃሃድ ካረጋ ከታገላትና وأكرهها ካስገደዳት على تجنب هذه الشهوة ይህንን ስሜት በመራቅ ላይ ከዚህ ስሜት ላይ በመራቅ ላይ ነፍስያውን ካስገደዳት فهذا كره له ይሄ ደግሞ ነፍስያ የምትጠላው ነገር ስለሆነ ولكن هو الذي يوصله إلى الجنة ነገር ግን ይሄ ነፍስያ የምትጠላውን ነገር መተው የኔ ዝሙትን መተው ይሄ ነው ወደ ጀነት ሊያስገባው የሚችለው ማለት ነው። لأن الجنة حفت بالمكاره ምክንያቱም ጀነት ነፍስያችን በምትጠላውን ነገር ስለተከበበች ማለት ነው። ሌላም ሌላም ብዙ ብዙ ምሳሌዎችን ማምጣት ይቻላል ማለት ነው። كذلك الأمر بالمعروف والنهي عن المنكر በመጥፎ ነገር ማዘዝ፣ ከመልካም ነገር መከልከል፣ ሰዎችን በኸይር ነገር ላይ ማዘዝ፣ ሰዎችን መልካም ኸይር ነገር ማስተማርን፣ ቁርአን ማስተማርን፣ ቁጭ ብሎ ዲናቸውን እንዲማሩ ማድረግን ይሄን ነገር ነፍስያ ይሄ ነገር ትጠላለች ማለት ነው። ነገር ግን ነፍስያ የምትጠላው ነገር አሸንፎ ይሄን መልካምን ነገር ማድረግ ይሄ ወደ ጀነት የሚጋብዝ ነገር ነው ማለት ነው። فاجتناب المحرمات مكروه إلى النفوس ሐራም አላህ የከለከላቸው ነገራቶች ሙሐረማቶችን መራቅ ወደ ነፍስያዎች የተጠላ ነገር ነው። የተጠላ ነገር ነው። وشديد عليها لا سيما مع قوة الداعي በተለይ በተለይ ወደ መጥፎ ነገር የሚጋብዝ ነገር በጣም ነገር ካለ ማለት ነው። فإذا أكرهت نفسك ነፍስያህን ካስገደድክ على ترك هذه المحرمات እነኚህን ሐራም የሆኑ ነገራቶችን በመተው ላይ ነፍስያን ካስገደዳት فهذا سبب من أسباب دخول الجنة፣ ይህ ጀነት ከምንገባባቸው ምክንያቶች ውስጥ አንዱ ነው ማለት ነው። فلو أن رجلا مثلا የሆነ ሰው شابا أعزب፣ ወንድ ላጤ የሆነ፣ ትዳር የሌለው፣ ሚስት የሌለው ወንድ ላጤ የሆነ ወጣት ጎበዝ ልጅ في بلاد كفر وحرية፣ ካፊር ሀገር ቢኖር፣ وحرية ነፃነት ያለበት ሀገር፣ የኔ ነፃነት ሲባል በእነሱ ቋንቋ በእነሱ አረዳድ ነው እንጂ ኢስላም حرية የለው ማለት አይደለም። فيها يفعل الإنسان ما شاء፣ የፈለገውን ነገር ማድረግ የሚችልበት ሀገር፣ ሴቶች ተገላልጠው ፓንት ነው ምንድን ነው የምትሉት ይሄን ለብሰው የሚወጡት ተገላልጠው፣ ያኔ አንዷን ይዞ ጎራ ብሎ ዝሙት ልስራ ብል ሀይ ብሎ የሚከለክለው የሚቆጣው በሌለበት አገር ላይ ሆኖ፣ አሁን ይሄ በጣም ለመጥፎ ነገር የሚጋብዝ ነገር ነው። በጣም የተመቻቸ ነገር ነው ማለት ነው። ካፊር ሀገር ነው ያለው፣ ከቤተሰቦቹ ከአካባቢው ርቋል። አከሌ እኮ ያየኛል ብሎ የሚፈራበት የሚያፍርበት shame የሚይዝበት ቦታ ላይ አይደለም ያለው። የሆነ በቃ ከቤተሰቡ ከሀገሩ ከአካባቢው በጣም ርቆ ያኔ የፈለገውን ነገር በነፃነት shame ሳይዘው መስራት የሚችልበት አካባቢ ላይ ነው ያለው። አሁን ይሄ ለመጥፎ በጣም የሚጋብዝ ቦታ ላይ ነው ያለው ማለት ነው። وأمامه من النساء الجميلات فتيات شابات፣ ፊት ለፊቱ ምን ያህል በጣም ቆነጃጅት የሆኑ ሴቶችን ያህል የተገላለጡ ለመጥፎ ነገር የሚጋብዙ፣ እነሱም ደግሞ ሀይ እያሉ ፊት ለፊቱ የሚንጓለሉ እንደምትሉት ብቻ المهم እነዚህ አይነት ሴቶች ያያል ፊት ለፊቱ። وهو شاب أعزب፣ ይህ እሱ ደግሞ ላጤ የሆነ ወጣት ነው። فلا شك أنه سيعاني مشقة عظيمة في ترك الزنا፣ በዚህ ሁኔታ ላይ ዝሙትን ለመተው በጣም በጣም አስቸጋሪ ሁኔታ ውስጥ ይገባል ማለት ነው። ነፍስያ ወጣትነቱ፣ ወንደላጤነቱ፣ በዛ ላይ ሸህዋው የተለያየ ነገር ይደራረቡበትና በመጥፎ ነገር ላይ አርግ አርግ ሀይ ሀይ እያለ ከስር ያረግበዋል ማለት ነው። በዚህ ሁኔታ ላይ በዛ አይነት አጋጣሚ ላይ ያለ ግን ነፍስያውን ይህ ሁሉ ተመቻችቶ እያለ ነፍስያውን አሸንፎ أعوذ بالله ብሎ በቃ ከነኚህ መጥፎ ነገር አይኑን ሰብሮ ዝቅ አድርጎ ከነኚህ መጥፎ ነገር ላይ ከራቀ صار هذا سببا لدخول الجنة፣ ይህ ለጀነት ለመግባት ምክንያት ትልቅ ምክንያት ይሆናል ማለት ነው። ይህ ሰውዬ ወጣት ነው፣ ካፊር ሀገር ነው ያለው፣ የፈለገውን ከፈለጋት ሴት ጋር የፈለገውን ነገር ማድረግ የሚችልበት ቦታ ላይ ነው ያለው። ይህን ማድረግ እየቻለ ግን ነፍስያውን አሸንፎ ከዚህ ነገር ላይ ከራቀ ይህ ሰውዬ ነፍስያውን በአላህ በሚወደው ነገር ላይ አስገድዷታል። ያኔ ሂጃቡን በሱና በጀነት መካከል ያለውን መጋረጃ ጥሶ ሄዷል። ያኔ ጀነት ይገባል ማለት ነው። ለምሳሌ ነቢያችን صلى الله عليه وسلم አሉ? سبعة يظلهم الله في ظله يوم لا ظل إلا ظله ብለዋል። ሰባት ሰዎች ምንም ጥላ በሌለበት ጊዜ አላህ سبحانه وتعالى በራሱ ጥላ ስር ያጠላቸዋል ብለዋል። ከዛ ውስጥ ማንን ጠሩ? ስለዚህ አሁን ስላወራ ነው ወጣት ማለት ነው። መልካም ነገራቶችን ወይም ደግሞ ነፍስያችን የምናስገድድባቸው ነገራቶችን እዚህ ጋር ብንዘረዘራቸው በጣም ብዙ ናቸው፣ ይረዝምብናል ማለት ነው። ለማንኛውም የዛሬው ሀዲስ በጣም ወሳኝ የሆነ ሀዲስ ነው። በጣም ብዙ ነገራቶችን ማካተት የሚችል جوامع الكلم የሆነ ትልቅ የሆነ ሀዲስ ነው ማለት ነው። ለማፈዝም የሚከብድ ሀዲስ አይደለም። መፈዙት ቀላል የሆነ ሀዲስ ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حجبت النار بالشهوات وحجبت الجنة بالمكاره። متفق عليه። በጣም አጭር የሆነ ሀዲስ ነው። ነገር ግን ትልቅ መልእክት የያዘ ሀዲስ ነውና እንፈዘው ማለት እወዳለሁኝ። የዛሬን ጨረስኩኝ። ትንሽ አስረዘምኩኝ። ለሁሉም ነገር ይቅርታ ጠይቃለሁኝ። ያው በጣም ወሳኝ የሆነ ትምህርት ስለሆነ እኔም ትንሽ ተበስጬ ነው ያው ያስረዘምኩ ማለት ነው። እንደውም ራሴን ያዝ አድርጌ ነው እንጂ ወደ ውስጥ ገባ ልበልብል በጣም ብዙ ብዙ የሆኑ ምሳሌዎችን ማምጣት እችል ነበረ። አልሙሂም ሀዲሱ ምንድን ነው የሚለው? መልካም ነገራቶችንና መጥፎ የሚባሉ ነገራቶች ሙሉ ውስጡ አካቶ የያዘ ሀዲስ ነው። ጀነት የምንገባበትንም ምክንያት ጀሀነም የምንገባበትንም ምክንያት አካቶ የያዘ ሀዲስ ስለሆነ በደንብ ተረዱት፣ በደንብ አስተንትኑት፣ በደንብ አስተውሉት። ከሀዲሱ ብዙ ነገራቶችን ፍልፍላችሁ ለማውጣት ሞክሩ ማለት እወዳለሁኝ። የዛሬን ጨረስኩኝ። በቀጣይ እስከምንገናኝ ሰላም ቆዩልኝ። ወሰለላሁ ወሰለመ አላ ነቢና ሙሐመድ ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።